ጤና ይስጥልኝ አድማጮቻችን፣ ይህ ENN Special ነው። ከዚህ ቀጥለን እናሰማለን። ፕሬዚደንት ባይደን ከምርጫው የሚወጡ ከሆነ ሊተኳቸው ይችላሉ የተባሉ ስድስት እጩዎች። እርጅና የተጫናቸው ፕሬዚደንት ጆ ባይደን በቀጣይ ምርጫ ዲሞክራቶችን ወክለው እንዳይቀርቡ ከፓርቲ አባሎቻቸው ተደጋጋሚ ጥሪዎች እየቀረበላቸው ነው። ቃላቶችን በአግባቡ ሰካክተው ሀሳባቸውን ለመግለጽ ሲቸገሩ የሚታዩት ጆ ባይደን ምንም እንኳን ከምርጫው ራሳቸውን እንዲያገሉ ተደጋጋሚ ጥሪ ቢቀርብላቸውም ህዳር 2017 ዓ.ም በሚደረገው ምርጫ የፓርቲያቸውን ፕሬዚዳንታዊ እጩ ሆነው ከመሳተፍ ወደኋላ እንደማይሉ እየገለጹ ይገኛሉ። ሮብ ሐምሌ 3 2016 ከቬርሞንት ግዛት የሆኑት ዲሞክራቱ ሴኔተር ፒተር ዌልች ፕሬዚዳንቱ ከምርጫው ራሳቸውን እንዲያገሉ ጥሪ ያቀረቡ ሰዎች ዝርዝር ተቀላቅለዋል። ለዲሞክራቶች ከፍተኛ ገንዘብ ከሚለግሱት መካከል አንዱ የሆኑት እውቁ የሆሊውድ ተዋናይ ጆርጅ ክሎኒ እንዲሁም ባይደን ምርጫው ይቅርቦት ብለዋል። ባይደን ግን በአቋማቸው የጸኑ ይመስላሉ። ከዚህ ቀደም ለባይደን ሙሉ ሊባል የሚችለውን ድጋፋቸውን የሰጡት ዲሞክራቶች ነሐሴ 2016 ዓ.ም አጠቃላይ ስብሰባ ያደርጋሉ። ባይደን በምርጫው ተሳታፊነታቸው የማይቀጥሉ ከሆነ የፓርቲ አባላቱ ድምፅ ሰጥተው አብላጫውን ይሁንታ ያገኘው ፖለቲከኛ ፕሬዝዳንታዊ እጩ ሆኖ ይቀርባል። ለመሆኑ ባይደን ከምርጫው ራሳቸውን ለማግለል ቢስማሙ ፓርቲው ትራምፕን ለመጋፈጥ ወደፊት ሊመጣ የሚችለው የዲሞክራቶች እጩ ማን ይሆን? በመጀመሪያ ምክትል ፕሬዚደንት ካማላ ሃሪስ። በዲሞክራቶች ውስጥ ባይደን ተክተው ሊቀርቡ ይችላሉ የሚል ትልቅ ግምት ከተሰጣቸው ፖለቲከኞች መካከል ምክትል ፕሬዚደንት ካማላ ሃሪስ ቀዳሚዋ ናቸው። የባይደን ምክትል የሆኑት ካምላ ለፕሬዝደንቱ ባላቸው ታማኝነት እንዲሁም በምርጫው ቅስቀሳው ያላቸውን ላቅ ያለ ተሳትፎን ከግምት በማስገባት ባይደንን ሊተኩ የሚችሉ እጩ ተደርገው እየቀረቡ ነው። ካማላ ሃሪስ ብዙ ባነጋገረው ፕሬዝዳንታዊ ክርክር ላይ ባይደን አጀማመራቸው ደካማ የነበረ ቢሆንም ከትራምፕ በተሻለ ሁኔታ ሀሳባቸውን ገልጸዋል ሲሉ ፕሬዝደንቱን ተከላክለው ነበር። እጩ አድርገን ያቀረብነው ባይደን ነው። ትራምፕን ከዚህ ቀደም አሸንፈናል፣ አሁን መልሰን እናሸንፋለን ብለዋል። ካምላ ምንም እንኳን ላለፉት 4 ዓመታት የአገሪቱ ምክትል ፕሬዝደንት ሆነው የቆዩ እንጂ በአሜሪካውያን ዘንድ ያላቸው ተቀባይነት እጅግ አናሳ እንደሆነ ይታመናል። ከህዝብ የተሰበሰቡ አስተያየቶች እንደሚያሳዩት 51% የሚሆኑ አሜሪካኖች ካምላ ሃሪስን አይቀበሉም። ሁለተኛዋ የሚሺጋን ገዢ ግሬቸን ዊትመር ይባላሉ። ለሁለት የስልጣን ዘመናት የሚሺጋን ግዛት ያስተዳደሩት ግሬቸን ዊትመር የዲሞክራቶች እጩ ሊሆኑ ይችላሉ ተብለው ግምት ከተሰጣቸው መካከል ተጠቃሽ ናቸው። እንደ አውሮፓ አቆጣጠር በ2028 በሚካሄደው ፕሬዚዳንታዊ ምርጫ መወዳደራቸው አይቀሬ ነው የሚባሉት የሚሺጋኗ ግዛት አስተዳዳሪ ግሬቸን ዊትመር ለባይደን ባላቸው ያልተቋረጠ ድጋፍ ይታወቃሉ። ግሪቸን በፖለቲካ ሕይወታቸው ማሳካት የሚፈልጉት በግልጽ በመናገር ጭምር ይታወቃሉ። ፖለቲከኛዋ እንደ አውሮፓውያን አቆጣጠር በ2028 ላይ የእርሳቸው ትውልድ የአሜሪካን ፕሬዚደንት እንዲሆን ምኞታቸው እንደሆነ በአንድ ወቅት ለኒውዮርክ ታይምስ ተናግረው ነበር። በሶስተኛ ደረጃ ያሉት የካሊፎርኒያው ገዢ ጋቪን ኒውሰም ይባላሉ። ጋቪን ኒውሰም ለባይደን አስተዳደር ባላቸው ጠንካራ ድጋፍ ይታወቃሉ። ይሁን እንጂ የካሊፎርኒያው ገዢ አጋጣሚውን ቢያገኙ የግል ፖለቲካዊ ፍላጎታቸውን እውን ከማድረግ ወደኋላ እንደማይሉ ተንታኞች ይገልጻሉ። ጋቪን ኒውሰም ከቅርብ ጊዜያት ወዲህ ከአወዛጋቢ ጉዳዮች ላይ ሀሳብ ከመስጠትና ከሪፐብሊካን ፓርቲ ተወካዮች ጋር በመፋጠጥ የዲሞክራቶች ምልክት ተደርገው እየተወሰዱ ነው። የካሊፎርኒያው ገዢ አሁን ላይ በአደባባይ የባይደን ደጋፊ እንደሆኑ ነው የሚገልጹት። ከፕሬዝደንቱ ጋር ለመገናኘትም በቅርቡ ወደ ዋሽንግተን ተጉዘው ነበር። በአራተኛ ደረጃ ላይ ያሉት የትራንስፖርት ሚኒስትር ፒት ይቅርታ ቡቲጀጅ ናቸው። የአሜሪካን ፖለቲካ በቅርበት የሚከታተሉ ተንታኞች የትራንስፖርት ሚኒስትሩ አንድ ቀን የአሜሪካ ፕሬዝዳንት የመሆን ህልም እንዳላቸው የአደባባይ ሀቅ ነው ይላሉ። ቡቲጃጅ በባይደን አስተዳደር ውስጥ ያሉ አንደበተ ርቱዕ ተናጋሪ ፖለቲከኛ ናቸው። የትራንስፖርት ሚኒስትር ሆነው ሲያገለግሉ በዘርፉ ለተከሰቱ በርካታ ችግሮች አግባብ የሆኑ ፈጣን ምላሾችን ሰጥተዋል ተብለው ይወደሳሉ። በአምስተኛ ደረጃ ያሉት የቀድሞዋ ቀዳማዊት እመቤት ሚሼል ኦባማ ናቸው። ባይደንን ሊተኩ ይችላሉ ተብሎ ስማቸው ከሚጠራው መካከል የቀድሞዋ ቀዳማዊት እመቤት ሚሼል ኦባማ ይገኙበታል። በአሜሪካውያን ዘንድ ዶናልድ ትራምፕን ሊያሸንፉ ይችላሉ የሚል እምነት እንዳለ የህዝብ አስተያየት አሳይቷል።
ከጥቂት ቀናት በፊት ሮይተርስ የዜና ወኪል ይፋ ያደረገው የሕዝብ አስተያየቶች መመዘኛ በቀጣዩ ምርጫ ዶናልድ ትራምፕን ሊያሸንፉ የሚችሉት ብቸኛዋ ግለሰብ ሚሼል ኦባማ ናቸው። የሕዝብ አስተያየቱ ድምፅ ለመስጠት የተመዘገቡ ሰዎች ተመራጭ የሆኑት ሚሼል ኦባማ መሆናቸውን ከማሳየቱም በተጨማሪ አስተያየታቸውን ከሰጡት አምስት ሰዎች መካከል ሶስቱ ባይደንም ሆነ ትራምፕ በቀጣዩ ምርጫ ባይሳተፉ እንደሚመርጡ ገልጸዋል። የቀድሞዋ ፕሬዚደንት ባራክ ኦባማ ባለቤት ግን ከዚህ ቀደም በሰጡት ቃለ መጠይቅ ላይ ፕሬዚደንት የመሆን ህልም እንደሌላቸው ተናግረው ነበር። በመጨረሻ ስድስተኛ ደረጃ ላይ ያሉት የፔንስልቬንያ ገዢ ጆሽ ሻፒሮ ናቸው። ጆሽ እንደ አውሮፓውያን አቆጣጠር በ2022 ላይ ከተመረጡ ወዲህ በአሜሪካውያን ዘንድ ከፍተኛ ተቀባይነት ያገኙ ፖለቲከኛ ናቸው። የፔንስልቬንያው ገዢ ከዚህ ቀደም አቃቢ ሕግ ነበሩ። በፓርቲያቸው ውስጥ በርካታ ኃላፊነቶች ነበራቸው። ባለፈው ዓመት በፊላዴልፊያ አውራ ጎዳና ላይ የነበረ ድልድይ ከፈረሰ በኋላ ጆሽ ሻፒሮ ድልድዩ በፍጥነት ተጠግኖ ስራ እንዲጀምር ያደረጉበት ቅልጥፍና ትልቅ አድናቆትን አስገኝቶላቸዋል። ዘገባው የቢቢሲ አማርኛ ነው። እናመሰግናለን። በደህና ዋሉ።